አብን ወላዲ በወልድ ስም አምኜ ወልድን ተወላዲ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ምንም ላጠይቆታ አካላት በስም በግብር በአካል ሶስት ብል በባህሪ በሕልውና አንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን አጋዥ ጥግ አድርጌ መርሃ ግብሬን እጀምራለሁ። ብፁዕ አባታችን አቡነ ዮሴፍ የሲዳማ አማሮና ቡርጂ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና እንዲሁም የአንጋፋውና የጥንታዊው ቅድስት ሥላሴ ዩኒቨርሲቲ መንፈሳዊ ዩኒቨርሲቲ ፕሬዝደንት ሊቀ ጳጳስ፣ የዚህ ታላቅ ሀገረ ስብከት ዋና ስራ አስኪያጅ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ በልዑል አምላክ በሕያው እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? ለዚህ ዕለት ለዚህ ሰዓት ያደረሰን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር በዚህ ዓለም ስንኖር የምንበላው የምንጠጣው ስጋውን ደሙን በወዲያኛውም ዓለም የምንኖርበት የምናርፍበት ርስት መንግሥተ ሰማያትን ተስፋ አድርጎ የሰጠን ያለና የነበረው መንግስቱ ለዘላለም ጸንቶ የሚኖረው ከዓለም አስቀድሞም ንጉሥ ዓለምም ከተፈጠረ በኋላ ንጉሥ ከዚያም በኋላ ለዘላለም ንጉሥ ሆኖ የሚኖር ሕያውና ዘላለማዊ አምላክ ልዑል እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ እንዲህ የሚል ቃል አለ። እንከሰ ጽኑዕ ሊተ አክሊለ ጽድቅ ዘያሴኒ እግዚአብሔር መኮንነ ጽድቅ። ከእንግዲህ ወዲህ የጽድቅ አክሊል ተዘጋጅቶልኛል። እስኪ በሉት ሁላችሁ። ምን ተዘጋጅቷል? ከእንግዲህ ወዲህ የጽድቅ አክሊል ተዘጋጅቶልኛል። ሐዋርያው ቅዱስ ጳውሎስ ምናልባትም በመጽሐፍ ቅዱስ አጠናን ዘዴ የመጨረሻ የሚባለው መልእክቱ ነው። ደቀ መዝሙሩን ጢሞቴዎስን ባለበት በሃይማኖት እንዲጸና፣ ክርስቶስን በመከራው እንዲመስለው፣ መከራውን እንዲሳተፍ እየመከረው በወንጌል አገልጋይነትም እንዲጸናና እንዲበረታ እያተጋው የመጨረሻ መልእክቱን ይልክለታል። ቅዱስ ጳውሎስ ከተጠራበት ጊዜ ጀምሮ አንዳችም ጊዜ በስንፍና ያላሳለፈ የክርስቶስ ሐዋርያ በእስር ቤትም ሆኖ ስራ አልፈታም። በሰላሙ ጊዜም ስራ አልፈታም። በመከራም ውስጥ ሆኖ ይሰራል። በባህርም ውስጥ ሳለ፣ በየብስም ላይ ሳለ፣ በሁሉም ላይ እግዚአብሔርን አገልግሎታል። ሌሊትም እግዚአብሔርን ያገለግላል፣ ቀንም ያገለግላል። ሁሉም ጊዜ ለቅዱስ ጳውሎስ እግዚአብሔርን ለማገልገል የተፈጠረ እንደሆነ ያምናል። ለዚህ ነው አብዛኞቹ መልእክቶቹን በልዩ ልዩ ፈተና ውስጥ በልዩ ልዩ መከራ ውስጥ በነበረ ጊዜ ጻፋቸው። በተለይም በእስራት ውስጥ በነበረ ጊዜ የእግዚአብሔር ቃል አይታሰርም ብሎ ይጽፍ ነበር። የሚታሰር ሰውነቱ የማይታሰር ቃል እግዚአብሔር ይሰብክ ነበር። በሚሞት አንደበቱ በሚሞት ሰውነቱ የማይሞት የክርስቶስ ቤተ መቅደስ ለመስራት ይተጋ ነበር። ከሁሉ ይልቅ ደካማ እንደሆነ ይናገራል። ከሁሉ ይልቅ ደግሞ ያሸንፋል። ከሁሉ ይልቅ ትንሽ እንደሆነ ይናገራል፣ ይሰብካል። ከሁሉ ይልቅ ትልቅ የሆነ ስራ ደግሞ ይሰራል። ቅዱስ ጳውሎስ ከመጠራቱ አስቀድሞ የነበረውን ጊዜ ካልሆነ በስተቀር ከተጠራ በኋላ ያለ አገልግሎት የቆየበት ጊዜ የለውም። እንደ አብርሃም ያለ አብርሃም ለ75 ዓመት በጣዖት በኃጢአት ነበር። ከዚያ በኋላ ግን አብርሃም ያደረጋቸው ነገሮች በቅዱስ መጽሐፍ ተጽፈዋል። በሐዲስ ኪዳን እሱ ልክ እንደዚያው ዘግይቶ የተጠራ ሐዋርያ ነው። ግን ከሁሉ የሚበልጥ ከሁሉ የሚቀድም አገልግሎት ደግሞ ያለው በጨለማው ዓለም ውስጥ እግዚአብሔር ብርሃን እንዲሆን ዘግይቶ ዘግይቶ ቢሆን ያመጣው አቆይቶ የገለጠው ብርሃን ነው። የእግዚአብሔርን ቸርነቱን ተመልከቱት። በጎውን ነገር ያዘገያል። ለቤተ ክርስቲያን ጳውሎስ አልዘገየባትም ትላላችሁ? እንደ ሰው ሰውኛው ቢሆን እስከዚያች ቀን ድረስ አለመጠራቱ ጳውሎስ እነ ማቴዎስ ሲጠሩም እዚያች ምድር ላይ ነበር። ሌሎችም ሐዋርያት ሲሰበሰቡ ነበር። ግን እግዚአብሔር የመጥሪያው ጊዜ ሌላ ነበር። እስከዚያ ድረስ በብርቱ ፍቅር እግዚአብሔርን ያገለገልኩ መስሎት ኃጢአት ይሰራ ነበር። ዓዲሁ ይትቀየም አብያተ ክርስቲያናት ብሎ እግዚአብሔር ገና ቤተ ክርስቲያን በማሳደድ ነው የነበረው። የክርስቶስን መቅደስ ከማፍረስ በላይ ምን ኃጢአት አለ? ራሱን ክርስቶስን ከማሳደድ ደርሶ የሚቆጠር ኃጢአት እንደሆነ በሐዋርያት ሥራ ምዕራፍ 9 ላይ ተጽፎ እናነባለን። ለምን ታሳድደኛለህ ያለው ክርስቶስ። ቅዱሳኑን መቃወም፣ ሐዋርያቱን ማሳደድ ክርስቶስን ማሳደድ ነው። ዘግይቶ መጣ። ጌታ ካረገ ከ8 ዓመት በኋላ፣ ይህ ማለት የማቴዎስ ወንጌል ከተጻፈ በኋላ ማለት ነው። የመጣ ሰው እንደ ሰው ሰውኛው የትምህርቱን ጣዕም የቀመሱ ሰዎች እንደዘገየ ይቆጥሩታል። እግዚአብሔር ግን እሱ ባሰበው ጊዜ ይመጣል። ፀሐይ ጨረቃን እግዚአብሔር በዕለተ እሑድ አለመፍጠሩ አይገርማችሁ? ከብርሃን በፊት ጨለማን ማምጣቱ አይገርም? ከዋክብት እነዚህ በሰማይ ላይ ደምቀው የሚታዩ ከዋክብት 4 ቀን አዘግይቶ ነው ያመጣቸው። እንዲህ የሚዘገዩ በጣም ብዙ መልካም ነገሮች እንዳሉ እንዳትረሱ። በእኛ አተያይ ነው በዚያው በእግዚአብሔር ዘንድ ጨለማው ቢሆን መልካም ነው። ድሮ በታሪክ የምናነባቸው ሰዎች ነበሩ። በመጀመሪያው መቶ ክፍለ ዘመን ጨለማ የክፉ አምላክ ስራ ነው፣ ብርሃን ደግሞ የደግ አምላክ ስራ ነው ብለው የሚያስቡ። እኛ እንደዚያ ነው። ጨለማ መልካም ነው፣ ብርሃን መልካም ነው። መታመምም መልካም ነው፣ ጤንነትም መልካም ነው። መሞትም ለሕይወት ነው፣ መኖርም ለሕይወት ነው ብለን እናምናለን። ዘግይቶ ቢሆን የመጣ ይህ ታላቅ ደቀ መዝሙር በጽድቅ ስራ ግን እየፈጠነ ያገለግል የነበረ ቅዱስ ጳውሎስ የክርስቶስ ዘተጸውዐ ወተፈልጠ ለትምህርተ እግዚአብሔር፣ ለምን እንደተጠራ ዓላማው የገባው የሮሜ መልእክቱን ምዕራፍ 1 ቁጥር 1 ስትመለከቱ ለምን እንደተጠራ ይነግራችኋል። የእግዚአብሔር ቤተሰቦች፣ ዛሬ ይህንን ቃል ግን መነሻ ያደረኩበት ምክንያት ምንድን ነው? ማመን ለከንቱ ነገር ሲጠቀሙበት ሰዎች ይታያል። በክርስቶስ ማመን፣ መጠመቅ፣ አርባና በሰማንያ ከእግዚአብሔር መወለድ በምድር ለምንሻቸው ነገሮች መሙላት የሚመስላቸው ሞኝ ሰዎች አሉ። በዚች ምድር ላይ ላለው ክብር ነው እግዚአብሔር የወለደው። በዚች ምድር ላይ ለምናገኘው በረከት ሲል ነው እግዚአብሔር በዕለተ ዓርብ በቀራንዮ ከጎኑ ያስገኛል። ለዚህ እኮ አይደለም።
ይህንንማ ለሌሎች ይሰጣል እኮ ማለት ፀሐይ የሚያወጣው እግዚአብሔር ለጻድቃን ብቻ ነው ብሎ እንደማሰብ ይቆጠራል። ማመናቸው ለከንቱ ነገር የሚጠቀሙበት ሰዎች አሉ። የተደረገላቸው መልካም ነገር ሁሉ በማመናቸው ምክንያት በዚህ ምድር ላይ ያለ መልካም ነገር የሆነላቸው የተሳካላቸው ስለማመናቸው የሚመስላቸው ከንቱ ሰዎች አሉ። ግን እንደዚያ ነው። ማመን ለዚህ ነው፣ መጠራት ለዚህ ነው። እንዲህ አይደለም። ቅዱስ ጳውሎስ ስለዚህ ነው ዘተጸውዐ ወተፈልጠ ለትምህርተ ወንጌል እግዚአብሔር፣ የእግዚአብሔርን ወንጌል ለማገልገል የተጠራ የተመረጠ የክርስቶስ አገልጋይ ብሎ ነው ራሱን የገለጠው። ስለዚህ ማመን ለምን ዓላማ እንደሆነ፣ መጠራት ለምን እንደሆነ ይገልጣል። ወገኖች፣ እኛን የጠራ እግዚአብሔር ነው። ይህ ምንም ጥርጥር የለው። ክርስቲያን የሆነው እግዚአብሔር ጥሪ ነው። በመንፈስ ቅዱስ ቅባት የታተምነው የከበርነው ከዓለም ተለይተን ልጆቹ የሆነው እኛ ፍጥረቶቹ ብቻ አይደለም፣ ልጆቹ ነን። መጀመሪያ ስንወለድ በስጋ ፍጥረቶቹ ነበር። ወደ ቤተክርስቲያን መጥተን ደግሞ ስንወለድ በ40ና በ80 ቀን ልጆቹ ነው። እንደ ፍጥረታችን እንደ ፍጥረትነታችን ይህን ዓለም እንወርሳለን። እንደ ልጅነታችን ደግሞ ሰማያዊውን ዓለም እንቀበላለን። ማመናችን ግን በዚህ ዓለም ያሉ መልካም ነገሮች በሙሉ ተሰፍረው ተቆጥረው የእኛ እንዲሆኑ በመመኘት አለ። ቅዱስ ጳውሎስ ለዚህ ነው በመጨረሻ እንከሰ ጸሎ ሊተ አክሊለ ጽድቅ፣ ከእንግዲህ ወዲህ የጽድቅ አክሊል ምን ሆኖልኛል? ተዘጋጅቶ ይጠብቀኛል። ይህንን እውነተኛ ፈራጅ ከሆነ በክርስቶስ እጅ እቀበላለሁ። ይህ ለእኔ ብቻ አይደለም ለሚያምኑት ሁሉ ነው እንጂ ለእለ ይሴፎ ምጽአተ ዚአሁ የሚመጣውን ሕይወት ተስፋ ለሚያደርጉ ሁሉ ነው እንጂ አለ ቅዱስ ጳውሎስ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ክርስቲያን መሆን በዚህ ዓለም ላይ አንዳንድ ጊዜ ምንም ጥቅም ላያስገኝ ይችላል። ይህም ማለት ክርስቲያን መሆን ማለት ክርስቶስን መልበስ ማለት ስለሆነ፣ ነገር ግን በዓለም ሳለን በሚደርስብን ፈተና እንዳናዝንና እንዳንጨነቅ ደግሞ ያደርጋል። ክርስቲያን ሆኖ ድሃ መሆን ግድ ነው። የተጠራነው ለዚህ ስለሆነ የመጀመሪያው ስብከት ራሳቸውን ድሃ የሚያደርጉ ምንድን ናቸው? ነገር ምን የሚያደርጉ ድሃ የሚያደርጉ ብዙ ናቸው። ሰንፈው ተኝተው አላርስ አልቆፍር አልጽፍ አልለብስ ብሎ የዚህን ዓለም ሀብት እንደ ምናምንቴ ንቀው ቢኖራቸው እንደሌላቸው፣ እውቀት ቢኖራቸው እውቀት ለእግዚአብሔር ነው ብለው፣ ሀብት ቢኖራቸው ሀብትማ እግዚአብሔር ነው የእግዚአብሔር ነው ከሱ በቀር ባለጠጋ የለም ብለው አምነው እንደሌለ ቆጥረው ክርስቶስ ብቻ ሀብት አድርገው። ሳዊሮስ የሚባል ሊቀ ጳጳስ የማቴዎስ ወንጌል ምዕራፍ 5 ሲተረጉም ሀብትሰ ክርስቶስ ውእቱ በከመ ተብህለ መዝገበነ ዘኢይረክቦ ሰራቂ ይላል። ሀብት ማን ነው ትሉኝ እንደሆነ ሀብትስ ክርስቶስ ነው። በወንጌል ሌቦች የማይሰርቁት ብልም የማያበላሹ መዝገብ ድልብ አለላችሁ እንደተባለ ድልብማ ክርስቶስ ነው ማለት ትልቁ ከበርቴ ክርስቶስ ያለው ሰው ማለት ነው። ሀብት ቢኖርም ባይኖርም ሀብቴ ክርስቶስ ነው ብሎ ማመን ያ ነው። በክርስትና ውስጥ ስንኖር እንዲኖረን የሚገባው አስተሳሰብ እሱ ነው። ከዓለም የተለየ ሀሳብ እንዲኖረን ያስፈልጋል ወገኖች። በክርስትና ውስጥ ስንኖር መቼም ቢሆን ይህንን ዓለም ተስፋ እናደርጉ የሚመጣውን እንጂ። ለዚህ ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 19 ላይ በዚህ ምድር ያለውን ተስፋ ብናደርግ ከሁሉ ይልቅ ምስኪኖች ነን። ከሁሉ ይልቅ ምስኪን ሰዎች ነን። ይህንን ዓለም ተስፋ የሚያደርግ ሞኝ ነው። አንዳንዱ ሰው በክርስቶስ ማመን ማለት ታምራት ማድረግ ይመስለዋል። በክርስቶስ ማመን ማለት ሰማዩን መሬት፣ መሬቱን ሰማይ ማድረግ ይመስለዋል። ይህንን እኮ በክርስቶስ የማያምኑ ሊያደርጉት ይችላሉ። በቅዱስ መጽሐፍ የተባለው እንደዚያ ነው። በተለይ የሐዋርያት ሥራ ምዕራፍ 8 ወገኖች፣ በተለይ ቁጥር 9 አካባቢ ላይ ስትሄዱ እጅግ የሚገርም ተአምር ያደርግ የነበረ ሰው ነበር። ሲሞን የሚባል ጠንቋይ ሁሉን አስገረመ ነው። ሁሉን ያስገረመ ሰው፣ ሕዝቡ ሁሉ የተከተለው ሰው ከሚያደርገው ተአምራት የተነሳ። ይህ ሰው ግን ክርስቶስን ስለሚያውቅ አይደለም ያደረገው፣ ክርስቲያን ስለሆነ ነው። ከክርስቶስ ሐዋርያት ውስጥ አንዱ አልነበረም። ይህ ምንም ነገር ስለሆነ ተአምራት ነው። አንዳንዱ ሰው ተአምራት በማድረግ ሊለካው ይፈልጋል ሃይማኖቱ። ግን እንደዚያ ነው ወይ? በክርስቶስ ማመናችን ተአምራት ለማድረግ፣ ተአምራት ለማየት፣ እጅን በአፍ የሚያስችል ድንቅ ስራ ለመመልከት ብቻ ነው። እኛ እኮ እግዚአብሔርን አይተን ያመንነው ሰማዩን ያለ ምሰሶ ሲዘረጋው አይተን ነው። ጌታ ሆይ ሁሉን ቻይ ነህ ያልነው። እኛ እኮ እግዚአብሔርን ያመንነው ዝም ብለን መምህራን እንኳን ባይነግሩን ባያስተምሩን ምድርን ጊዜውን ጠብቆ ሲያርሳት ሲያለመልማት ባየን ጊዜ ነፋሳት ይታዘዙታል፣ ከውቅያኖስ ውሃ ይቀዱለታል። ደመናት ይታዘዙታል፣ ረቂቁ ደመና ውሃ ይቋጥርለታል። እሱን ካላመለክን ማንን ልናመልክ እንችላለን? ይህንን አይተን ያመንነው ያመለክነው ታምራት ስላደረገልን አይደለም። ታምራት አድርግና ልመንህ ያላችሁት እንደሆነ ይገስጻችኋል። እንዲህ ይላል ቃሉ፣ ይቆጣል። በማቴዎስ ወንጌል ምዕራፍ 12 ቁጥር 39 ላይ ክፉና አመንዝራ ትውልድ ምልክትን ትሻለች፣ ትውልድ ዕሉት ወዐማፂት ትእምርተ ተኀሥሥ። ከዚህ በፊት ከተደረገው በቀር ምልክት አይሰጣትም። ከዚህ በፊት የተደረገው የሰማይ መጽናት፣ የምድር መቆም ያለምንም ምክንያት፣ የከዋክብት መኖር፣ የፀሐይ፣ የጨረቃ፣ የብርሃናት መመላለስ፣ የነፋሳት፣ የብርሃናት መፈራረቅ፣ ይህ ነው ምልክቱ። እና ምልክትን አሳየኝና ልመን አይባልም ወገኖች። እሱ ራሱ ነው እንዲህ ያለው፣ ምልክት አይሰጥም። ያ ምልክትን የሚሻ ትውልድ አመፀኛና አመንዝራ ነው። አመንዝራ ከመባል እግዚአብሔር ይሰውረን። ምልክትን ለመሻት ሽተን አይደለም የመጣ ያመን ነው ክርስቲያን ነው። መንግሥተ ሰማያት የሚባል ዓለም ሊሰጠን ቃል ስለገባ ነው እግዚአብሔር። ያንን ቃል ኪዳን ተስፋ አድርገን የመጣ ነው። አንዳንዱ ሀብት ስጠኝ ይላል፣ አንዳንዱ ሌላ ነገር ስጠኝ ይላል። ግን እግዚአብሔር የመጣው ለዚህ ነው። ሰው የሆነው ወደ ዓለም የመጣው የተላከው ክርስቶስ በሽተኞችን ሊፈውስ ነው። እግረ መንገዱን የሰራው ስራ እኮ ነው። መጻጉዕን የፈወሰው ወንጌል እየሰበከ ባለበት ሰዓት ስላገኘው ነው። እጁ የሰለለችውን ሰው ያዳነው እዚያ የነበሩ ሰዎች መዳን ይሆንላቸው ዘንድ ነው። እግረ መንገዱን የሰራው ስራ ነው። አዳምን መፈለግ ግን የእሱ ዋና ዓላማው ነው። እኛን ከኃጢአት ማዳን ነው እንጂ በእውነት የክርስቶስ ዓላማው የመጣበት ሰው የሆነበት ዓላማው እኛን ከሞት መዳፍ ማውጣት ነው እንጂ በእውነት ክርስቲያኖች ባለጠጋ ማድረግ ነው። እንደዚያማ ቢሆን ኖሮ ከጴጥሮስ በፊት ዓለምን ሊወርስ የሚችል ሰው ነበር? ጌታ ቅዱስ ጴጥሮስን አንድ ጥያቄ ጠየቀው። የዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ ያለውን ጥያቄ ታውቃላችሁ። ትወደኛለህ? ምን ትለኛለህ? ጴጥሮስ መልሶ መላልሶ አዎን ጌታ ሆይ፣ እንደምወድህ አንተ ታውቃለህ።
ከወደድከኝማ ሁሉ ሰጥቻለሁ አለ። ሰይጣን ቢሆን ግን ይሄን ይል ነው። ሰይጣን ቢሆን አካውንት ላይ ብር ይገባል፣ እድል ይቀናል፣ እናንተ ቤት ውስጥ ገብቶ አንተ የሚገረድረው ጋኔን ይታሰራል ይል ነበር። ክርስቶስ ግን አላለም። ሰይጣን ምን እንዳለ ታውቃላችሁ? የማቴዎስ ወንጌል ምዕራፍ 4 ጥቅስ አላዛችሁ መሰለኝ። ጥቅስ የሚበዛ ድሃ ቤት ነው ይባላል። ምግብ የሌለው ቤት እና ትምህርት ሲጠፋም ጥቅስ ይበዛል። የማቴዎስ ወንጌል ምዕራፍ 4 ላይ ክርስቶስን መጥቶ ምንድን ነው ያለው? ብትሰግድልኝ ምን እልሃለሁ? የምታየው በሙሉ እሰጥሃለሁ። ግን ያው እሱ ውሸቱን እኮ የምታየው በሙሉ እሰጥሃለሁ ብሎ ነው የሰበከው። ክርስቶስ ግን ዓላማው የመጣበትን ዓላማ አውቆ እኛን የጠራበትን ምክንያት እንወቅ። ክርስቲያን ስንሆን በቤተ መቅደስ ውስጥ ስንኖር የተጠራንለት ዓላማ አለ፣ ለዘላለማዊ ነው። ለከንቱ ነገር አይደለም። ይሄማ ከንቱ ነው። እና ጴጥሮስን ትወደኛለህ ብሎ እወድሃለሁ ሲለው ምን ቢለው ጥሩ ነው? በጎችን ጠብቅ። አሁን በእውነት እግዚአብሔር እወድሃለሁ እኮ ብሎ ለመሰከረ ሰው በግ ጠብቅ የሚባል ሾሜሃለሁ፣ ሄሮድስን አንስቼ አንተ ዙፋን ላይ ተክቻለሁ አይባልም። እንደሱ ሰው እንደዚያ ልንጠብቅ እንችላለን። ግን እንደዚያ አይደለም። በጎችን ጠብቅ። ለሚወዱት ይህንን ነው የሰጠው። አንድ ቀን ደግሞ እንዲህ አላቸው። የዮሐንስ ወንጌል ምዕራፍ 13 እግር ሲያጠብቆኝ የለም ተነስቶናል፣ እናንተም እንዲሁ አድርጉ። የጠራቸው በእውነት ለእግር አጣቢነት ለምን እንደጠራቸው የሚገቡበትን መንገድ ነው ያሳያቸው። ክርስቶስ የጠራ የምንገቡበት የምንድንበትን መንገድ ያሳያል። ወደ ዘላለም ሕይወት የሚወስደው መንገድ እሱ ነው፣ ትህትና። ወደ ዘላለም ሞት ወሰደን ትዕቢት ነበር። ስለዚህ እናንተም እንዲሁ አድርጉ አላችሁ። ደግሞ ሌላ ቀን አላችሁ። የማቴዎስ ወንጌል ምዕራፍ 10 ቁጥር 16 እነሆ እንደ በግ በተኩላዎች መካከል እልካችኋለሁ። ወናሁ አነ እፌንወክሙ ከመ አባግዕ ማእከለ ተኵላት። እንደ በግ በምኖች መካከል፣ እስኪ ተናገሩ። በምኖች መካከል ምን እላችኋለሁ? ለተኩላ ሊሰጣችሁ ነው የጠራችሁ። እንዲህ አይገርምም? በእውነቱ ወገኖች። ከዛ ደግሞ ገዳዮች እንዳሉባቸው እንዲያውቁ አውቀው እንዲገቡት ስጋችሁን የሚገሉትን ምን አትበሏቸው። አሃ ይህች ነገር እንዴት እንዴት ናት ነገሯ አለ። ሊያስገድለን ነው እንደሚጠራ እንዴት ሞቱ ይነግሩታል። ሰው ጠርቶ ገዳይ አለብህ እንዴት ይሉታል። በእኔ ስም ስላመናችሁ የእኔ ስለሆናችሁ መከራ አለባችሁ ነው ያለው። መከራ አለባችሁ የተባሉ ማመናችሁ የሃይማኖታቸውን ጽናት ተመልከቱት። ተስፋችሁ ምን እንደነበረ ልብ በሉ ወገኖች። ወርቅና ብር የለም እንዳትይዙ፣ ብትር እንኳን ለድጋፍ ቢሆን እንዳትይዙ። ሁሉንም ተውት። ታዲያ ምንድን ነው የጠራችሁ? እሱ መከተል ትርፉ ምንድን ነው ካላችሁ የዘላለም ሕይወት ነው። የጽድቅ አክሊል ነው። እሷ መንግሥተ ሰማያት ነው። አክሊል ነው የምትባለው መንግሥተ ሰማያት። ከአክሊል በላይ ክብር የለም። ከመንግሥተ ሰማያት በላይ ስጦታ የለም። ያንን ሊሰጥ ነው የጠራን። ግን አንዳንድ ሰዎች ባለማወቅ በመካከላቸው እየተመላለሰ ድንቅ ነገር ሲያደርግ ቢመለከቱት የማይጠየቅ ጥያቄ ጠየቁት። ምን ያርጉ? ነፋሱን ጸጥ በል ሲለው ጸጥ ይልለታል። ባህር ይገሰጽለታል። ጋኔን በቃሉ ይወጣለታል። ሁሉም ማድረግ ይችላል። እንገልሃለን ያሉት ሰዎች ፈልገው ሲያጡ ታይተዋል። ምን ያድርጉ? ስለዚህ ምን አለ? ምስኪን ሰው በጣም የሚያሳዝነኝ እሱ ነው። የሉቃስ ወንጌል ምዕራፍ 12 ላይ የተጻፈ ሰው ቁጥር 13 ላይ ጌታ ሆይ አለ፣ እየሮጠ መጥቶ እኮ ነው። በሉ ለእኁየ ይክፍለኒ ርስትየ፣ ወንድሜ ርስት አካፍሎ ንገርልኝ። አሁን ጌታ ርስት ሊያካፍል ነው የመጣው።
ለምን እንደመጣ እንኳን ራሱ አያውቅም። የመጣበትን ዓላማ በመግቢያው ተናግሯል። መንግሥተ ሰማያት ቀርባለች። ምን በሉ፣ የመጣው ለዚህ ነው ክርስቶስ ርስት ሊያካፍል አይደለም። ጌታ ምን ብሎ መለሰለት? መኑ ሢመኒ ላዕሌክሙ ከፋሌ ወመኰንነ። ዳኞች ያሉ እኔ እኮ ርስት አካፋይ አይደለም፣ ርስት አካፋይ አይደለም አልኩህ። ከዛ ቀጥሎ የሰው ሕይወቱ በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀት ራቁ። እስኪ በሉት፣ የሰው ሕይወቱ በገንዘቡ ብዛት አይደለምና ተጠንቀቁ በሉ እስኪ። እስኪ ድገሙት። አሁን ደግሞ ራሳችሁ እየሰማችሁ ራሳችሁ በደንብ በሉት። ራሳችሁ ሰምታችሁ ነው ለእኔ ነው ያሰማችሁ። እኔ ሰምቻችኋለሁ። እግዚአብሔር ይስጣችሁ። እናንተ ግን ሰምታችሁታል። አንዳንድ ጊዜ ተናግረን የማንሰማው ሁሉ ነገር ሳንሰማው ይቀራል። እየሰማ የሰው ሕይወቱ በገንዘቡ ብዛት አይደለም እና ተጠንቀቁ ነው። ለእግዚአብሔር የማይመጥን ጥያቄ፣ የማይገባ ጥያቄ። አንዳንዱ እኮ እንደ ቅድመ ሁኔታ ሚስት እንዲሰጠው፣ ባል እንዲሰጣት፣ ሀብት እንዲሰጣት፣ ሀብት እንዲሰጣት፣ ስራ እንዲያገኝ ብሎ ተስሎ መጥቶ ካልሆነለት ጥሎ መሄድ እኮ ነው። የሚያኮርፍ ምስኪን። በእውነት የተጠራነው ለዚህ ነው፣ ያመንነው ለዚህ ነው። ብንታመም እንዲፈውሰን ብለን ነው ያመንነው። እኛ እኮ ክርስቶስን ያመንነው በእሱ ያመኑ ሰዎች በየቀኑ እንደሚገደሉ እንደሚታረዱ እያመንን እያወቅን ነው። እኛ ክርስቶስን ያገኘነው በዕለተ ዓርብ መስቀል ላይ ራቁቱን ሆኖ ነው። እኛ ክርስቶስን ቤተልሔም ሄደን ያገኘነው እናቱ የምታለብሰው አጥታ በለሶ የሚባል ቅጠል ላዩ ላይ ጭናበት ያገኘነው። እኛ ክርስቶስን ልብሱን ሳይሆን ሥጋውን ነው የተካፈልነው፣ ደሙን ነው። እሱ ነው የፈወሰን መድኃኒት የሆነን። ምክንያቱም እኛ ለጊዜያዊ ጥቅም አይደለም ማመናችን፣ ለዘላለም ሕይወት። ግን ሰዎች በወቅቱም አላመኑበት፣ ዛሬም አላወቁት። የሰዎችን አለማወቅማ ታውቁ ዘንድ በሉቃስ 23 ላይ የሁለቱ ሽፍቶች ወግ በተለይ ብትመለከቱት ይገርማችኋል። አይሁድም በርኩት ብለዋል። እመ አንተው ክርስቶስ አድኅን ርእሰከ ወኪያነሂ። አንተማ ክርስቶስ ከሆንክ እኛንም ራስህን አድን፣ ራስህን አድን አሉት። ወይ እንዳለማወቅ ያለው እኮ እንደ ልብ የሚያናግር ነገር ነው። አሁን ለመድኃኒት መድኃኒት ይገዙለታል። እውነት ነው። በዚህ ዓለም ለሐኪም ሐኪም ያመጡለታል። ሐኪሙን ወደ ሐኪም ይወስዱታል። ለመድኃኒት ግን መድኃኒት አይገዛለትም። ክርስቶስ መድኃኒት ነው። ራስህን አድን አይባልም። ሁለቱ ሽፍቶች እርስ በራሳቸው ይነጋገሩ ነበር። አንዱ ሽፍታ ይላል፣ ሌላው ሽፍታ እኛ ንሕነሰ ዘበርቱዕ ተፈደይነ፣ የሚገባንን የእጃችንን አግኝተናል ነው ያለው። ይህን መከራ የተቀበልነው በኃጢአታችን ነው። ወገኖቼ፣ በማመናችን ምን እናገኛለን ካላችሁ፣ ሕማም አንዱ ስጦታ ነው። ነገር ግን በዓለም ሳለን ከምንቀበለው መከራ ይልቅ የተሻለ ጥቅም የሚያስገኝ ሕማም ነው። በዓለም ስንኖር ስለ ኃጢአታችን እንታመማለን። በቤተ ክርስቲያን ውስጥ ስንኖር ብንፈተን ብንታመም ግን ስለ ጽድቅ እንታመማለን። ስለ ጽድቅ ብለን መከራ ሁሉ እንቀበላለን። ስለ ጽድቅ የሚራቡ ስለምን? ስለ ጽድቅ ነው የሚራቡት። ሰንፈው አጥተው ተቸግረዋል። ስለ ጽድቅ ብለው ስለ ጽድቅ የሚሰደዱ ስለምን? መሰደዳቸውም ስለ ጽድቅ ነው የሚያደርጉት። ያለ ጽድቅም እኮ ዓለም አሁን ስደተኛ ነው፣ እየተሰደደ ነው ያለው። እንጀራ ፍለጋ ይሰደዳል። ጉልበተኞች ከተማውን ሲያተራምሱ ወጥቶ መድረሻ አጥቶ ይሰደዳል። ብቻ ሁሉም ስደት ላይ፣ ሁሉም መከራ ላይ፣ መከራው በቁና በየደጁ ነው።
ስለ ጽድቅ ብሎ መከራ መቀበል ከሁሉም ይለያል። ለዚህ ነው ቅዱስ ጳውሎስ ሕማምነ ዘለጊዜሁ ክብረ ያመጽእ ላዕሌነ፣ ለጊዜው የምንቀበለው መከራ ሕማምን፣ ለጊዜው የምንቀበለው መከራ ክብርን ያመጣልናል፣ ክብርን ያፈደፍድልናል፣ ያበዛልናል ብሎ ነው የተናገረው። ስለዚህ ማመን የእግዚአብሔር ቤተሰቦች በምድር ላይ ላለችው ሕይወታችን አይደለም፣ ለአሁኑ ሕይወት አይደለም ማመናችን። ልብ በሉ፣ በደንብ ተጠንቀቁ። ዘመኑ አሳች ነው፣ አስቸጋሪ ነው። በዚችኛዋ ሕይወታችን በምናገኘው ጥቅም በክርስቶስ ማመናችንን እንድንለቀው ይፈልጋሉ ሰዎች። ግን አይደለም። ከእንግዲህ ወዲህ የጽድቅ አክሊል ተዘጋጅቶልኛል እንጂ ለሌላው መስዋዕት ሆኖ መቅረብ እኮ ነው። የኔ ሕይወት መስዋዕት ይሆናል ነው የሚለው ቅዱስ ጳውሎስ በዚሁ በጢሞቴዎስ ምዕራፍ 4 ቁጥር 4 ላይ መስዋዕት የሚሆን ስለመሆኑ ነው የሚናገረው። መስዋዕት ሆኖ የሚቀርብ ነገር ግን ደግሞ የጽድቅ አክሊልን ተስፋ የሚያደርግ ነው። ክርስቲያን ማለት እንደዚያ ነው። የተጠራችሁት ወገኖች የወዲያኛውን ዓለም ለመውረስ ነው፣ የዚህን አይደለም። ድሆች ብንሆን፣ ድሃ የምንሆነው ሌሎችን ባለጠጎች እያደረግን ነው። ዝም ብሎ ድሃ መሆን አይደለም። እሱማ በስንፍና ዝም ብሎ ድሃ ይሆናል። ከዚያ የተለየ ነው። ለዚህ ነው ሐዋርያው ድሆችም ስንሆን ሌሎችን ባለጠጎች እናደርጋለን ያለው። አንዳች የሌለን የሆነው ሁሉ የኛ ሆኖ፣ በእውነት ሁሉ የኛ ሆኖ። ኢየሱስ ክርስቶስ ከዕለታት አንድ ቀን ውሃ ሲለምን ታውቃላችሁ። የሰማርያዋ ሴት ምን ስጪኝ ነበር ያላት? ውሃ አጠጪኝ አይደል? ውሃ አጠጪኝ ብሎ ጠየቃት። እስቲ እኔማ ያላት ግን እኮ እሱ ነው አይደል? የእስራኤልን 40 ዓመት ሙሉ ውሃ ከዓለት ሆድ ውስጥ እየጠጣ እየወጣ የጠጣችው እሱ እኮ ነው ውሃ የለመነው። ተራብኩም ብሏል። በቆሮንቶስ ገዳም በነበረ ጊዜ ተራብኩ ሲል ሰምተናል። ግን 5000 ሰው ደግሞ ይመግባል። ምን አይነት ምስጢር ነው? ክርስትና ምስጢር ነው ወገኖች። አይደርስበት ስትኖሩት ነው የሚገባችሁ። የእግዚአብሔርን ቃል የእግዚአብሔርን ሀሳብ ስትተገብሩት ነው የሚገባችሁ። ስንኖርበት ነው ትርጉሙ የሚገባ። እንጂ አንብበን የምንረዳው ነገር አለ። የምድራዊ ደራሲ የጻፈው መጽሐፍ አለ ወንጌል። ምድራውያን ጠበብቶች የሰሩት ጥበብ አለ። እንቆቅልሽ ቢሆን ይፈታል የምድሩ፣ ቅኔም ቢሆን ይገለጣል፣ ባለቅኔ ይፈልጋል እንጂ። ክርስትና ግን እንደዚህ አይደለም፣ ስንኖርበት ነው። ለዚህ ነው ቅዱስ ጳውሎስ የዚህ ዓለም ጥበብና የወዲያኛው ዓለም ጥበብ ነው። የዚህን ዓለም ጥበብ ከንቱ አደረገው እግዚአብሔር ነው። እሱ እግዚአብሔር አይመዳል በዛ ነው። ከንቱ አደረጋት። እኛ ግን የዚህን ዓለም ጥበብ ሳይሆን የወዲያኛውን ዓለም ጥበብ ልነግራችሁ፣ በክርስቶስ የሆነውን ጥበብ፣ የሚታየውን ሳይሆን የማይታየውን ዓለም የሚያሳይ፣ ይህንን ጥሎ ያኛውን ተስፋ የሚያስደርግ እንዴት ያለ ጥበብ ነው በእውነት! በጥላ ድውይ መፈወስ እስኪያስችል ድረስ። ይህ እኮ እነሱ ሳያውቁት የሚሰጣቸው ነው። ስራው ነው። ተአምራት ማድረግ የተሰጠ ማንም የለም። እሱ ከፍቶ እንዲቸረችረው ይህን ጸጋ እግዚአብሔር ሰጥቻለሁ አይልም ለማንም። ቅዱስ ጴጥሮስ በጥላው ድውይ ሲፈውስ እሱ ያወቀ ነው። የእግዚአብሔር ስራ ነው። ጴጥሮስ አልፎ ነው የሚሄደው። ድውያኑ ግን ተጠግተው በጥላው ይድናሉ። ቅዱስ ጳውሎስ በልብሱ ድውይ ሲፈውስ እያወቀው አይደለም። ከልብሴ ብትወስዱ ትድናላችሁ ብሎ አልሰበከም። ከልብሱ ቆርጦ የላከለት ማንም የለም። ግን ሰዎቹ ቆርጠው ወስደው ይልኩለት ነበር። ይሄ እግዚአብሔር በልዩ ጸጋ የሚሰጠው ስጦታ ነው። ሰዎች አውቀውት የሚሰጥ አይደለም። እነሱ ይህን ታምራት በማድረግ ሊከብሩ ክርስቲያን በዚህም አልተጽናኑም። ተመስገን ጌታ ሆይ፣ በዚህ መሃል ያላሳፈርከኝ ታምራት ያደረግክልኝ አላሉም።
አይሉም። እንደውም ሕዝቡ ሊያከብራቸው ሲፈልግ ይጠፉ ነበር፣ ይሰወሩ ነበር። ወንጌል እንደዚያ ነው፣ ክርስትናም እንደዚያ ነው። ስለዚህ እግዚአብሔር ቤተሰቦች በሕይወታችሁ ምንጊዜም በዚህ ዓለም ወይም በዚህኛው ሕይወት በሚደረግላችሁ ነገር ተጽናንታችሁ የወዲያኛውን እንዳታጡ ልብ በሉ። የምንተጋው ለወዲያኛው ነው፣ ለሚመጣው ሕይወት ነው። ተስፋችን ያኛው ነው። ይህ ለጊዜው ነው፣ የምንኖርበት ነው፣ አልፈን የምንሄድበት ነው። ሰው በጎዳና ላይ አልፎ ሲሄድ ሰዎች ኖርልን ብለው አክብረው ምንጣፍ አንጥፈው ድግስ ደግሰው ይቀበሉታል። በመልካም መስተንግዶ ስለተቀበሉት በዚያው ለምዶ እንዴት ይቀራል? መንገዱን አይስትም፣ አይዘነጋም፣ አልፎ ይሄዳል። አትዘንጉ ወገኖቼ። ይህ ዓለም ስለተመቻችሁ፣ ይህ ዓለም አንዳንድ ጊዜ ምንጣፍ አንጥፎ ዙፋን ዘርግቶ ይቀበላችኋል። የምትበሉትን የምትጠጡትን እንደፈለጋችሁ ያቀርብላችሁ ይሆናል። ግን መንገደኞች መሆናችሁን ደግሞ አትዘንጉ። ሳይመሽ የምንደርስበት ሀገር አለን። ቅዱስ ጳውሎስ ተስፋ ያስደረገን የነገረን እግዚአብሔር የሰራት ከተማ በዕብራውያን ምዕራፍ 10 ላይ ገልጧታል ቅዱስ ጳውሎስ። በሰማይ ያለች ከተማ እግዚአብሔር የሰራት የብርሃን ከተማ አለች። ዮሐንስ በራእይ ያያት፣ ሌሎችም ቅዱሳን የተመለከቱ እዚያ ለመድረስ ነው ትጋታችን፣ ፍጥነታችን። ጥሩ መስተንግዶ ስላገኛችሁ እንዴት በዚያው ትቀራላችሁ? ሰው እኮ እንስሳ አይደለም። አህያ በጎዳና ስትሄድ ባለቤቷ ከኋላ ከኋላ ይከተላታል። ነገር ግን ባለቤቷ ከባልንጀራው ጋር ሊጨዋወት ትንሽ ቆም ያለ እንደሆነ በለመለመው መስክ ዳር ለዳር ሳሩን ይዛ ትነጫለች። ስራ አትፈታም። አንዳንድ ጊዜ እዚያው ይመሽባትና መምሸቱን ሳታውቅ የጅብ ራት ትሆናለች። ሳናውቅ ለመበላት የተቃረብን በጣም ብዙዎች ነን። በጎዳና ላይ እንዳለ ቤታችን ሳንደርስ ቀርተን የጅብ ራት እንዳንሆን ነው መጠንቀቅ የሚያስፈልገው። እኛ የምንደርስበት ቦታ አለ፣ እሱም መንግሥተ ሰማያት ናት። ቅዱስ ጳውሎስ ለዚህ ነው ከእንግዲህ ወዲህ የጽድቅ አክሊል ምን ብሎልኛል? ምን ተዘጋጅቶልኛል? የጽድቅ አክሊል። ሁላችሁም በሉት፣ ከእንግዲህ ወዲህ የጽድቅ አክሊል ተዘጋጅቶልኛል። ይሄ ለሚያምኑ ሁሉ በእውነት በዚህ ዓለም ላይ ቢመችም ባይመችም ጥለን የምንሄድ ነው። አንዳንድ ጊዜ እኮ ሰዎች እስር ቤት ይገባሉ፣ ከእስር ቤት ይወጣሉ። የእስር ቤቱን ኑሮ በስቃይ እንደሆነ ያወራል። ግን በኋላ ባለስልጣን ቢሆኑ ለእስር ቤቱ ወይም ለወህኒው በጀት ይዘው እንደው ሻወር፣ ሽንት ቤት ያለው room ለእስረኞች ይሰራላቸው፣ ምንጣፍ ይዘርጋላቸው ሲሉ አይሰማም። ያው የመከራ ቦታ ነው ይታወቃል። ደርሶ መምጣት እዚያ ላለመሞት ጥረት ይደረጋል። የሚመችም የማይመችም ቦታ ቢሆን አልፈን የምንሄድ ነው። በዚያ ሁሉንም ቢሆን በአግባቡ መቀበል ነው ወገኖች። ሆኖም ግን እንዳትረሱ፣ እኛ ክርስቲያን የሆንነው መንግሥተ ሰማያትን ተስፋ በማድረግ ነው። ሐዋርያት የሚያስተምሩ ከሐዋርያት ሕይወት የምንማረው የክርስቶስ ተከታዮች እንዲህ ነው የነበሩት። ምንም የሌላቸው። አሁን ቅዱስ ጳውሎስ ቤት ተከራይቶ ሁሉ ያስተምር ነበር። በሐዋርያት ሥራ ምዕራፍ 28 ላይ እንደምንመለከተው ቤት ተከራይቶ ይኖር ነበር። ድንኳን እየሰፋ ይኖር ነበር። ድሃ ነው፣ ምንም የሌለው ግን ደግሞ ሌሎችን ባለጠጋ የሚያደርግ ሀብት ያለው። እንደ ነዌ አይነት ባለጠግነት ምን ያደርጋል? እንደ አልዓዛርስ አይነት ድህነት እንዴት ይጠላል? ወገኖች፣ እንደ አልዓዛር ያለውን ድህነት ተቀበሉት፣ እንደ ነዌ ያለውን ባለጠግነት ደግሞ ሽሹት። ከሞት አያድንም የነዌ ባለጠግነት፣ ለዘላለም አያዋርድም የአልዓዛር ድህነት። አልዓዛር ድህነቱ ለዘላለም አላዋረደውም፣ ለጥቂት ጊዜ ነው። ቁስሉ ለዘላለም በሽታ ሆኖት አልኖረም፣ ለጥቂት ጊዜ ነው። ነዌንም ባለጠግነቱ ለዘላለም አላከበረውም፣ ለጥቂት ጊዜ ነው።
ነጭ ቀጭን የተልባ እግር ልብስ ይለብስ ነበር ይላል ቅዱስ ወንጌል። በጣም በአማረ ቅንጡ ሁኔታ ይኖር የነበረ ሰው ይህም ባለጠግነት ከጥቂት ጊዜ በኋላ አልተጠቀመበትም። ነዌም ከጥቂት ጊዜ በኋላ አልተዋረደበትም። በድህነት ጉስቁልናው ድህነቱ ለጥቂት ጊዜ ብቻ ሆነ። ለጊዜው በሚሆን ነገር የዘላለሙን እንዳናጣ ነው ተስፋ ማድረግ ያለብን፣ ራሳችንን መጠበቅ ያለብን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እኔ ይህን ያህል ካልኩ ብፁዓን አባቶቻችን ደግሞ ለእኔም ለእናንተም የሚሆን በረከትንና ትምህርትን የሚሰጡበት ጊዜ ነው። እንዲሁም የምናውቀው የምንወደው ትልቁ የቤተክርስቲያን አገልጋይ ዲያቆን ብርሃኑ አድማስም አለ። እኔ ትምህርቴን እዚህ ላይ አጠናቅቃለሁ። ነገር ግን ሁላችሁም እንደው መንግሥተ ሰማያትን ብቻ ተስፋ እንድታደርጉ ስለምፈልግ አደራ ነው የምላችሁ። ምንጊዜም ተስፋችን ማናት? ተስፋችን ማናት? በጸሎተ ሃይማኖት ላይ ምን እንላለን? የሚመጣውን ሕይወት ምን እንላለን? ተስፋ እናደርጋለን። የሙታንን መነሳት የሚመጣውን ሕይወት ተስፋ እናደርጋለን። ይሄ ሁልጊዜ እምነታችን ነው። የቅዱስ ጳውሎስን ቃል ሁላችሁም በሉና እንጨርስ። ከእንግዲህ ወዲህ የጽድቅ አክሊል ተዘጋጅቶልኛል። እግዚአብሔር ይስጥልኝ።